ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ዝግጅታችን ነው። የዛሬ ርዕሳችን ቅድም እንደነገርኳችሁ እንደሰማችሁትም የ666 ማንነትና መገለጥ መቼ ይሆናል የሚል እየተነጋገርን ነበር። ፓስተር መስፍን አንተን ነበር ያቋረጥኩና ይሄ ዮሐንስ ያነሳው ወይም ደግሞ በሐዋርያት ዘመን የሚነገር የነበረው መጨረሻው ቀርቧል ይባል ነበር። ያን ጊዜም ገና ክርስቶስ ከመሄዱ የተነሳ ማለት ነው። ይሄ በሰዎች ልብ ውስጥ ሁሉ ያለ ነው። መንፈሱ ደግሞ ከድሮም ጀምሮ ይሰራል። ለምሳሌ ኤልዛቤልን ራእይ ላይ እናገኛታለን፣ መንፈሱ ስለሚሰራ ማለት ነው። ግን ይሄኛው እዚህ ጋር 666 ተብሎ ቁጥሩም የሰው ቁጥር ነው ስለሚል፣ ሁለተኛ ይሄ ሰው ደግሞ ምን እንደሚደርስበትም ከቁጥር 1 ጀምሮ ብናነበው በጦርነት እንደሚቆስል፣ እንደውም እንደሞተ እንደሚሆን፣ ከሞት እንደሚነሳ፣ ለዚህም ደግሞ ሰዎች ተደንቀው እንደሚከተሉትና ሰው እንደሆነ፣ መሪ እንደሆነ፣ በዓለም ላይ የሚነግስ እንደሆነ የሚናገረውና ይሄ የሚነሳበት ጊዜ አለ እና ይሄ በየጊዜው እየተነሱ እየወደቁ ነው የሚለውን ሀሳብ ምናልባት ከዚህ ላይ ጨምራችሁ የምትጠይቁት ነው ወይም እሱ ላይ ያላችሁ ሀሳብ ካለ ወደ ፓስተር ትኩ።
እንግዲህ ይሄ አሁን ጥሩ ነው።
ጥያቄ አይ እሱ ስላቋረጥኩት አንድ ላይ አዎ ነው ጥያቄ እንጠይቀው ነው።
ይቀጥል። እንግዲህ ይሄ አሁን Antichrist ኡ ስንል ይሄ አውሬው ራእይ 13 ላይ የተጠቀሰው አውሬ የተለየ አውሬ እንደሆነ ነው የምናየው ወይስ አጠቃላይ በዘመናት መካከል ያለ አውሬ እንደሆነ ነው የምናየው? ወይስ ለየት ባለ ጊዜ ነው የሚገለጠው ወይስ ተገልጧል? በዚህ አካባቢ ላይ እንዲሁ ያለው ሀሳብ መጋቢ መስፍን እንዴት ነው?
ተጨማሪ ጥያቄ ካለ?
ጥያቄ ብቻ ሳይሆን
ነው አስተያየት በኋላ እናደርጋለን። ጥያቄውን ስላቋረጥኩት እዚህ ላይ አብሮ የሚመልሰው መልስ ካለ እሺ።
ጥያቄ ነው። ጥያቄው ምንድነው? ወንጌል ላይ ጌታ ኢየሱስ አጋንንቱን ውጣ ብሎ ሲያዘው ያለው ነገር አለ የምናስታውሰው አይደል? ጊዜ ሳይደርስ ልታጠፋ ይመጣና የሆነ aware የሆነበት ጊዜ አለ፣ የሚገለጥበት ጊዜ አለ ማለት ነው፣ የሚጠፋበት ጊዜ አለ። ይሄ ሁለተኛ ተሰሎንቄ ምዕራፍ 2 ላይ በአፉ መንፈስ የሚያጠፋው በመገለጡ የሚሽረው ተብሎ ተገልጧል። ራእይ 13 ላይ ስንመለከት ደግሞ ኃይሉን ዙፋኑን ትልቅም ስልጣን ሰጠው ነው የሚለውና እንደዚህ ready የሆነ ኃይል፣ ዙፋን፣ ትልቅ ስልጣን የሚሰጠው አንድ specific ሰው ዓለም እየጠበቀች ነው። Satanic world ሰይጣናዊም ዓለም እየጠበቀ ነው ያለውና ነገር ግን መንፈሱ በየዘመናቱ እንደሰራ ይታወቃል። የክርስቶስ ደግሞ መጽሐፉም ተቃዋሚዎችና ተቃዋሚ ብሎ ያስቀምጠዋል። ተቃዋሚዎች ብዙ ናቸው በየዘመኑ በሚስጥር መንፈሱ የሚሰራባቸው፣ at same time አንድ ግን ተቃዋሚ አለ።
ስለዚህ specific ነው።
Specific ነው።
ስለዚህ ፓስተር መስፍን ወደ አንተ ልመለስ።
Specifically አሁን እኛ የምንለው specifically አልተገለጠም። እሱ በመጨረሻው ወይም ሰባኛ ሱባኤ በምንለው 70 seventies of Daniel በምንለው ላይ እዛ ላይ የሚገለጥ ነው በሰባኛው ሱባኤ ላይ። በመናፍስቱ ዓለም ግን ቀንና ሰዓቱን ስለማያውቀው ሁል ጊዜ ሉሲፈር ሰዎችን ያዘጋጃል። ምንድነው? እርኩሰት፣ አመፃ፣ እግዚአብሔርን የሚሳደብ ስርዓት በኃይል ነው ያለ። ሰይጣን አምላኬ ነው በኃይል ነው ያለው ማለት የሐሰተኛው ነቢይ መንፈስ ማለት ነው። የሐሰተኛው ነቢይ መንፈስ እየሰራ ነው። ሐሰተኛው ነቢይ ለሐሰተኛው መንገድ ጠራጊው በመጥምቁ ዮሐንስ ቦታ የነበረው ማለት ነው። መጥምቁ ዮሐንስ ለኢየሱስ ክርስቶስ መምጣት መንገድ እንደጠረገ ሐሰተኛው ነቢይ መንገድ ይጠርጋል። በፖለቲካውም በአስተዳደሩ። ምክንያቱም ራእይ ምዕራፍ 17 ላይ ነገስታት ሁሉ ሰገዱ፣ ከሱ ዋንጫና ጽዋ ምናምን ከሷ ጽዋ ከሷ ርኩሰት ወሰዱ ይላል። መናፍስቱ ሁል ጊዜ ይዘጋጃል። አሁን በምን እንለየው ያልን እንደሆነ በምልክቱ ነው የምንለየው። በምልክቱ ነው የምንለየው። ምልክቱን በምናይበት ሰዓት እርኩሰት፣ አመፃ፣ ሐሰተኛ ሃይማኖቶች፣ እነዚህ አይነት ነገሮች የሐሰተኛው ነብይ ይሆንና ሌሎች ጉዳዮች ግን የሐሰተኛው ክርስቶስ ይሆናሉ። ሐሰተኛው ክርስቶስ መናፍስቱ ያዘጋጃል። ሰዓትና ቀኑን ግን በእግዚአብሔር እጅ ነው። መቼ ነው manifest የሚያደርገው? New Age movement fully እንትን ሲል ነው? ኢሉሚናቲና እንትን ወይስ ይሄ አሁን ከቺፕስ ጋር ተያይዞ majority ው የዓለም majority ከ18 ዓመት በላይ የሆኑ ሰዎች በቺፕስ መተዳደር ሲጀምሩ ነው ወይስ የቱ ጋር ነው? እሱን ምልክቶቹን እያጠናንና እየመረመርን የምንወስነው ነው። እና ያ በመጨረሻው ሰባኛ ሱባኤ ላይ የሚገለጠው አለ ወይ ያለ እንደሆነ እሱ የለም።
ገና ነው የሚመጣበት ሰዓት።
ስለዚህ ከዚህ በፊት በዚህ ፕሮግራም ከነበረን ቆይታ አንጻር፣ ማለት አንተ ከነገርከን አንጻር፣ ይሄኛው አውሬ ከመገለጡ በፊት ይሆናል ብለን ያልነው፣ ለምሳሌ አንተ ያስቀመጥካቸው ሁለት፣ ሶስተኛውም የዓለም ጦርነት፣ ከሶስተኛውም በኋላ አራተኛው የዓለም ጦርነት ይነሳል ብለሃልና እነዚህ ሁሉ መሆን አለባቸው። ስለዚህ ገና ነው ጊዜው ነው ብለን የምታምነው?
ትክክል። ያ የመጨረሻውማ እኮ specific ነው። ዋና ዋና የሚባሉት ለምሳሌ የጥፋት ርኩሰት መጥቶ የሚገለጥበት በሶስተኛው ቤተ መቅደስ ነው። እኔ በዛ አምናለሁ። ሶስተኛው ቤተ መቅደስ አሁን ይሰራል ብዬ ነው። Literally ይሰራል። በዛ ውስጥ እኔን አምልኩኝ ይላል እና መንገድ ጠራጊዎች ግን በቀጥታ የሚገናኙት ከናምሩድ ነው። እንዴ ለአንዳንድ ሰው ለማቅለል እኔ ከቃይን ነው። ምክንያቱም when we study, when we investigate the mindset፣ ይሄ ውቅረ ልቦናቸውን የቃይን ከቃይን መጥቶ የምናገኘው ዘሩን ራሱ የቃይንን ነፍሰ ገዳይነትና ክህደት ከናምሩድ ነው የምናገኘው። የናቦፖላሳር፣ የናቡከደነጾር አባት ናቦፖላሳር ነው። በ blood ራሱና በመንፈስም ቢሆን ቅድመ አያቱ ናምሩድ ነው። ከዛ እዛ ጋር ይገባል። ከዛ እኔን አምልኩኝ የሚባለው ነገር ወደ እሱ ነው የመጣው። ከዛ የፋርስና የሜዶን መንግስት እነሱ system ኦች ዳንኤል ምዕራፍ 2 እና ዳንኤል ምዕራፍ 7 በአውሬ፣ ዳንኤል ምዕራፍ 2 በማዕድን ተተክለው እናገኛለን። እና ያ የጸረ ክርስቶስ እና የጸረ ወንጌል የክህደት መንፈስ እንዴት እየሰራ እንዳለ በምናይበት ሰዓት አሁን ራሱ አንዳንድ የሚሰሩ ህንጻዎች፣ ለምሳሌ አሁን አንዳንድ ሀገራት፣ ሀገሩን እንደው mention ማድረግ ካስፈለገም ልናገር እችላለሁ። ግን ለምሳሌ አንዲት ሀገር የዛ መንፈስ የናምሩድ መንፈስ 3000 mega cities መክፈት የምትፈልግ አገር አለች። የእውቅና ማለት ነው። እና ይሄ denial of God ወይም የእግዚአብሔርን መመለክ ወደ ሰው መመለክ፣ ሰዎች ምድራዊ ጥበብን እውቀትን እንዲያመልኩ የሚገፋፋ፣ ይሄንን ጉዳይ ሶስተኛው መጽሐፌ ላይ volume 3 ላይ አስፍሬዋለሁ። ፓስተር ትኩ በደንብ አይቶታል። እና ወደዛ ነው የምንሄደው። ሶስተኛው ቤተ መቅደስ ራሱ ይሄ ትክክለኛው ማረጋገጫችን ነው። እነሱ ሳይሰሩ የመጨረሻው መጨረሻ ልንል አንችልም። ከተሰጡን ምልክቶች አንዱ መካከል እዛ ነው። እንግዲህ ቤተ መቅደሱም ተሰርቶ ግን የእስራኤል ድንዛዜ ሁሉ ይኖራል።
ስለዚህ አሁን አንዱ ምልክት የቤተ መቅደሱ መሰራት ነው ካለ አሁን ለምሳሌ እሱ ላይ ጥያቄ ያላቸው ሰዎች አሉ። ለምንድን ነው የሚሰራው? እግዚአብሔር ከዛ ጋር ምን ጉዳይ አለ? ምክንያቱም እዛ መጽሐፍ ቅዱስ ሲናገር በተቀደሰው ስፍራ እርኩስ ነገር ቆሞ ስታዩ አንባቢው ያስተውል የሚለው አሁን ከመቅደሱ ጋር ጉዳይ አለው።
ከእስራኤል ድንዛዜ የተነሳ፣ ከእስራኤል ድንዛዜ የተነሳ መሲህ ገና እየጠበቁ ነው።
ስፍራ ያለው
በኢየሱስ ክርስቶስ የመጀመሪያ መምጣት ስለማያምኑ።
እሱማ እነሱ ገና እኮ የሐሰተኛው ክርስቶስንም ክርስቶስ ነው ብሎ ይቀበላሉ።
Exactly።
ስለዚህ አሁን የተቀደሰ ብሎ ማለት ይቻላል። አሁን ሶስተኛው
እነሱ አሁንም
ምናልባት እሱ ላይ
አክራሪ Jew ዎች ታዳጊ ይመጣል ብለው ስለሚጠብቁ በመጀመሪያው የክርስቶስ ኢየሱስ አመጣጥም ሆነ በሁለተኛ አመጣጡ እነሱ አያምኑም፣ ድንዛዜ ላይ ስለሆኑ። ግን በዓለም ዙሪያ ደግሞ የዳኑና converted Jew ወይ Messianic Jew እንዳሉ ደግሞ እናምናለን፣ ብዙዎቹ እንደዳኑ። ነገር ግን ከዛ የተነሳ ያንን ይጠብቃሉ። ስለዚህ እግዚአብሔር ያንን ነገር ደንግጎታል። በተቀደሰው ቦታ ያንን ነገር፣ አዎ፣ እርኩሰቱ መጥቶ ማቴዎስ 10 24 ቁጥር 15 እንኳ ኢየሱስ ስለዚህ ጉዳይ ተናገረ። ዳንኤል የተናገረውን ዳንኤል ምዕራፍ 29 ከቁጥር 24 እስከ 27 የምናየውን ሐሳብ ጌታ ኢየሱስ ክርስቶስ በማቴዎስ 24 ቁጥር 15 ተናገረው። የዳንኤልን እንኳ ባናምን ብንጠራጠር የኢየሱስን እናምናለን። እና ሁለተኛው temple አሁን ባለበት የአል አቅሳ mosque ባለበት ላይ እሱ ፈርሶ የሚሰራበት ጊዜ ይሆናል እና ከምልክቶቹ አንዱ እሱ ሊሆን ይችላል ብዬ አምናለሁ።
አሁን ከዚህ ጋር አብረ አያይዘህ ዶክተር ወደ አንተ ለምመጣው ይሄ አሁን የተነሳው ሀሳብ መቅደሱ ይሰራል ከተባለ፣ ከመቅደሱ ጋር እግዚአብሔር ጉዳይ አለው ከተባለ፣ የብሉይ ኪዳን ስርዓት እንደገና ደግሞ ወደ ቅድስና ይመጣል ማለት ነው የሚል ሀሳብ ይሄንን የሚቃወሙ ሰዎች አሉ። ማለት እግዚአብሔር ከቤተ ክርስቲያን እንጂ ከቤተ መቅደሱ ጋር ያለውን ጉዳይ ጨርሷል።
ይቅርታ፣ እግዚአብሔር ጉዳይ የለውም። ስለ ድንዛዜያቸው ግን ያ ቤተ መቅደስ በእውነታ በ perfect will of God ሳይሆን በይሁንታ ፈቃድ፣ in the permissive will of God፣ በዛ ሲሰራ ዝም ብሎ ያያቸዋል ያንን ሲያመልኩ እና ለዛ ፈቃድ አሳልፎ ይሰጣቸዋል እንጂ የእግዚአብሔር የመመለክ ዓላማ አይደለም በዛ ውስጥ ያለ። ከይሁንታ ፈቃድ አንጻር ግን ይፈቅድላቸዋል ሶስተኛው ቤተ መቅደስ እንዲሰራ። ያኔ እነሱ ይባንናሉ እኔን አምልኩኝ ሲል።
አሁን ፓስተር ጌታ በተቀደሰው ስፍራ ብሎ ቦታውን መጥራቱ ትንሽ ለየት ያደርገዋል ነገሩን አይደለ? ለምን በተቀደሰው ስፍራ እርኩሰት ሲቆም ስታየው ነው አይደል የተባለው?
አዎ፣ ጌታ ሲናገር ያን ቦታ ቀድሶታል ማለት ነው።
በንግግሩ ቀድሶታል። እና will of Israel ከድንዛዜያቸው የተነሳ የእነሱ will ብቻ ነው ወይ ብለን እንላለን ወይስ even the will of God ነው ብለን እንላለን? ምክንያቱም እስራኤል በዛ መንገድ ነው የሚገለጠው አይደለ? አሁን በቀጣዩ millennium ላይም የሚኖረው አራተኛ ቤተ መቅደስ አለ። እዛ ቤተ መቅደስ ላይም መስዋዕቱ ይቀርባል እና ግን Christ ን በማመን kingship ኡን በመቀበል የክርስቶስ center ሆና ኢየሩሳሌም ያ የብሉይ ኪዳን መስዋዕቱና ምናምን ይቀርባል። የሚቀርበው እንደ ጥላ ሆኖ የሚቀርበው እንጂ አካሉ ተገልጦላቸዋልና ያ ስርዓት የሚቀጥል ይመስለኛል። እኔ አሁን ከማቴዎስ 24:15 ጋር እያይዘን ስንመለከተው ጌታ በተቀደሰ ስፍራ ብሎ ቦታውን ከቀደሰው will of God ነው ማለት ነው ቤተ መቅደሱ እንዲሰራ። ያ ህዝብ ከዚህ ጋር የተገናኘ story ነው ያለው from the beginning ማለት ነው። ስለዚህ እግዚአብሔር በዛ ነገር ቅር አይሰኝም። Church የለችም፣ we are the temple። የሚመጣው ግን አዲሱ ስርዓት ያንን ያስቀጥለዋል። ችግር እንደዛ ቢያመልኩም ችግር የለውም ብዬ ነው የማስበው እኔ። እግዚአብሔር
ያማ እንደ አዲስ ኪዳን ላይ የተጻፈው እንደ ክርስቶስ ስለኛ መስዋዕት ሆኗልና አንድ ጊዜ እሱ መስዋዕት ሆኖ በገዛ ደግሞ ወደ ቅድስተ ቅዱሳን ገባ ስለሚል እንደገና ተመልሶ ወደ ብሉይ ኪዳን ይመለሳል የሚለው ሀሳብ እንዴት አድርገን ነው ከአዲስ ኪዳን ጋር የምናስታርቀው? ይህን ከተባለ ማለት ነው ምናልባት ሀሳባችንን እያወጣን እንዳንሄድ
እንግዲህ አሁን እየገባን ያለንበት ነገር አንደኛ ከርዕሳችን እየወጣን ነው። እኛ ያልነው ምንድን ነው? አሁን 666 ሰውየው ማን ነው? መቼ ይነሳል ነው።
እኮ አሁን
ቤተ መቅደስ የሚለው ሀሳብ
ከዛ ጋር ተያይዞ ዶክተር አሁን ያነሳንበት ምክንያት ምንድን ነው? የሰውየው መገለጥ የዛ 666 መገለጥ ከቤተ መቅደሱ መሰራት ጋር የተያያዘ ነው ብሎ ፓስተር መስፍን ስላቀረበው ቤተ መቅደሱ መሰራቱ ጋር ይገናኛል ወይ የሚለውንም አብረን ለማየት ነው። ምክንያቱም ቤተ መቅደሱ የተቀደሰው ስፍራ የተባለው ቤተ መቅደስ ነው ወይ?
ገብቶኛል። ግን መጀመሪያ ሲነሳ ነው ቤተ መቅደስ መስራት የሚቀጥለው። ከመነሳቱ በፊት አይደለም የሚሰራው። ሰውየው ከመነሳቱ በፊት አይደለም ሊሰራ የሚችለው። ከተሰራም ግን ከዛ በኋላ የሚሰራ ነው እንጂ ሳይነሳ የሚሰራ ቤተ መቅደስ አይደለም። አንደኛው እሱ ነው። ግን ስለ ቤተ መቅደስ አሰራር የተወሰነ ነገር እኔ ከተባለ በ957 BC ላይ በሰለሞን የተሰራ ቤተ መቅደስ አለ። አንደኛ ነገሥት 5:9 ላይ። ይሄ እንግዲህ በሲና በረሃ የነበረውን የድንኳን ታቦት ያስቀመጠበት ነው። ይሄንን በ586 ባቢሎን ስትወር ተደመሰሰ። ከዛ በኋላ እንግዲህ ሁለተኛው መቅደስ በተለይ የፔርሺያ ንጉስ የነበረው ቂሮስ በ537 BC ላይ ትእዛዝ አወጣ እንዲሰራ። ስለዚህ ሁለተኛ ዜና 36 22 እስከ 23 ላይ ተሰራ። አሁን በ333 BC Alexander the Great በሚነሳበት ጊዜ ይሄ ሜዶንና ፋርስም ከወደቀ በኋላ ማለት ነው፣ ከ200 ዓመት በፊት ስለ Alexander the Great መነሳት ትንቢት መነገሩን ሲሰማ ቤተ መቅደሱን ማፍረስ አቆመ። ምክንያቱም ትንቢት የተነገረለት በቤተ መቅደስ አካባቢ ስለነበረ ይህንን አክብሮ ተወ። እሱ ትቶት በሚሄድበት ጊዜ ሁለተኛውን ቤተ መቅደስ በ70 ዓመተ ምህረት ሮማውያን አፈረሱት ማለት ነው።
ከክርስቶስ ልደት በኋላ ነው እሱ።
አዎ አፈረሱት። አሁን አንደኛ ነው፣ ሁለተኛ ተሰርቷል፣ ፈረሰ። እነዚህ የምናገረው ለዛ ነው። ሶስተኛ ቤተ መቅደስ ራእይ 11:1 ላይ ሕዝቅኤል ከተናገረው ጋር የሚገናኝ ነገር አለ። በትር የሚመስል መለኪያ ለእኔ ተሰጠኝ ይልና እንዲህ ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሰወያውን በዛ የሚሰግዱትንም ለካ፣ ቦታውን እስላሞች አሁን ባለው ሁኔታ የያዙት ስለሆነ የእኛ ነው ብለው የሚከራከሩ፣ በተለይ እሱ the Dome of the Rock የሚባለው ማለት ነው። ስለዚህ ይሄን አሁን ቢሰራ ችግር ይፈጠራል። አሁን ቢሰራ ስለዚህ ምን ነው የሚሆነው? Antichrist ኡ በሚነሳበት ጊዜ መጀመሪያ የሚያደርገው የሰላም ውል ነው። የሰላም ውል ሲያደርግ ከእስራኤል ጋርና ከፍልስጤም ጋር ሰላም ውል ስለሚያደርግ በዚህ ሰላም ውል ምክንያት power ስለሚያገኝ ይህንን ቤተ መቅደስ የማሰራት እንቅስቃሴ ይኖረዋል። ስለዚህ ከዛ በኋላ ነው የሚሰራው የሚለው ነው። እንግዲህ ይሄንን ካልን ምንድን ነው ሰውየው ማን ነው፣ መቼ ነው የሚነሳው የሚለው መነጋገር አለ። አድማጮች ይህን ይጠብቃሉ። የመጀመሪያው በዳንኤል በብሉይ ኪዳን ላይ ያለ ታሪክ አለ። ዳንኤል 7 ላይ የምናየው አለ። በ10 ቀንዶች ሰባት ራሶች ብሎ የሚያመጣቸው አሉ። ትንሹ ቀንድ ብሎ የሚነሳ አለ። በአዲስ ኪዳን ደግሞ መልእክት ላይ የምናገኘው አለ። ባህሪውን ይገልጽልናል። አሁን ተሰሎንቄ በሙሉ የሚናገሩት ባህሪውን፣ አነሳሱን፣ በማን spirit እንደሚነሳ ይነግረናል። ራእይ ስንመጣ ግን fully የተገለጠበትንና እንቅስቃሴውን አሁን የምነጋገርበትን ነገር ያመጣል። ይሄ እንግዲህ ከመጽሐፉ አንጻር ደጋግመን ስለምናየው እሱን ላስቀምጥና ታሪካዊ ሂደቱና አሁን ማን ሆኖ እንደሚነሳ ትንሽ ፍንጭ ልናገር። በዚህ በሚነሳበት ወይም ደግሞ ራእይ 13:1 ላይ ከባህር ነው የሚወጣው ይላል። ይሄ የ world nation ወይም ደግሞ የዓለም ሕዝቦች ውስጥ ነው የሚነሳው። ስለዚህ ዳንኤል 7:24 ላይ 10 ቀንዶች ይላል። እነዚህ 10 ነገስታት ናቸው expect ደጋግሞ የሚናገረው። ከዚህም ሌሎች ደግሞ መጀመሪያ ከ10ሩ መካከል ሶስት ይቀንሳሉ። ተቀንሰው እነዛ ራስ ብሎ የሚጠራቸው ሰባት ራሶች የሚላቸው head ሆኖ የሚመጡ ነገስታት ይኖራሉ። ስለዚህ ከዳንኤል የክርስቶስ ተቃዋሚ የሚነሳው አዲስ ከሚንሰራራው የሮም empire ነው። Resurrect ከሚያደርገው የሮም empire ውስጥ ነው። የሮም empire እንዴት ነው የሚገነባው ስንል ታሪካዊ አመጣጡን ትንሽ ልናገር፣ 2 ደቂቃ። የመጀመሪያው European Union ብለን የምንጠራው አሁን the Big Ten ብሎ 10 ትልልቅ መንግስታትን የሚይዘው፣ ሶስቱ ሲቀነሱ ሰባት ራሶች በኋላ ይቀራሉ፣ ግን እሱን እመጣለሁ። አሁን እንደተነሳ የምናየው 10 ታላላቆችን ይዟል። ከነዛ መካከል አሁን ምን ሆኗል? ብሪቴን ተቀንሳለች። ይሄ Brexit የሚለው ወይም ደግሞ ብሪቴን exit አደረገች ማለት ነው። ወጣች፣ exit ማለት መውጣት ነው። ስለዚህ አውሬው አሁን ሶስቱ nation ያስወግዳል፣ ይወገዳሉ። እነሱ ሁለት ይቀራሉ ማለት ነው። ትንሹ ቀንድ ላይ ይሄ little horn ብሎ የሚጠራው በ European Union ውስጥ የሚነሳው ነው። እንግዲህ ይሄ ራእይ 13 ላይ የተናገረው አውሬው ከባህር የተነሳው ነው። አሁን እዚህ ላይ በ175 BC ዳንኤል 11 ከ21 እስከ 34 በተነበዩ መሰረት የተነሳ ክፍል ነበር። ተመሳሳይ spirit ያለው አንቲዮኮስ የሚባል ክፍል ማለት እሱ እንዲያውም ቴዮ በሚል የእግዚአብሔርነትን እግዚአብሔር ተገለጠ የሚል ከፍተኛ የሆነ የ antichrist spirit ነበረው። ስለዚህ አሁን ከእሱ አንጻር ስናጠቃለው ምንድን ነው፣ EU ሲመሰረት ስድስቱ ነው ተመሰረቱ። መጀመሪያ ስድስቱ በምን መልክ የተመሰረቱት? የአውሮፓ የንግድ ዩኒየን ብለው ነው የጀመሩት። እነሱ ሲጀምሩ እነማን ናቸው? ፍራንስ፣ ጀርመን፣ ኢታሊ፣ ኒዘርላንድ፣ ቤልጅየም እና ሉክሰምበርግ እነዚህ ስድስቱ ጀመሩ። ከዛ በኋላ ከተወሰነ ጊዜ በኋላ በ1973 ላይ ደግሞ ብሪቴን ተጨመረች፣ አየርላንድ ተጨመረች፣ ዴንማርክ ተጨመረች፣ ዘጠኝ ሆኑ። ከዛ በኋላ በ1981 ደግሞ ግሪክ ተጨመረች፣ 10 ሞሉ ማለት ነው። አሁን ከ10ሩ በኋላ ግን ከጥቂት ጊዜ በኋላ EU ውስጥ ቀጣይነት ያለው ነገር እንዳይኖር እያደረገው ምንድን ነው? 10 ጣቶች ያሳያል ዳንኤል ላይ። 10 ጣቶቹ እነዚህ 10ሩን ያሳያል። እነዛ ግን ሸክላና ብረት ስለሆኑ አልተገጣጠሙም ይላል። ስላልተገጣጠሙ መለያየት ተፈጥሯል። ስለዚህ አሁን በዚህ በሮም መንግስት expect የሚደረገው አራተኛው መንግስት ተብሎ የሚጠራው ነውና ትንሹ ቀንድ በሚወጣበት ጊዜ የሚወጣው መሪ ሆኖ ነው። አሁን ይህንን ነው መናገር የምፈልገው። ከዚህ ውስጥ መሪ ሆኖ ነው የሚወጣው። መሪ ሆኖ ሲወጣ the whole የ EU ወይም ደግሞ የአውሮፓ ኮሚሽኑ መሪ ሆኖ ሲወጣ ያለውን power በሙሉ መናፍስቱ የሚያስገባው እዛ ጋር ነው።
ስለዚህ አሁን በዶክተር ባንታለም አረዳድ EU ውስጥ ነው ይሄ 666 ተብሎ የተጠራው ሰውዬ መሪ ሆኖ የሚወጣው።
መሪ ሆኖ Whoever he is መሪ ሆኖ የሚወጣ ሰው አለ።
ቤተ መቅደሱም ደግሞ እንደሚሰራ ታምናለህ?
አምናለሁ።
ስለዚህ ከዚህ ከ EU መጥቶ ሄዶ ቤተ መቅደሱ ውስጥ እዛ ይነግሳል ማለት ነው።
አዎ፣ እንግዲህ አሁን historically ስንመለከት በዓለም ላይ በከፍተኛ የሳይንቲስትነት skill፣ የፋይናንስ ጉልበት፣ የፖለቲካ ስልጣን ያሉ አይሁዳውያን ናቸው። ስለዚህ የትኛውም ቦታ ላይ አሜሪካ ብትሄድ ሴናተር ውስጥ የምታገኛቸው፣ ሌላው የንግድ center የምታገኝ፣ ቴክኖሎጂ ላይ የምታገኛቸው አይሁዳውያን ናቸው። ስለዚህ EU ውስጥ የምታገኛቸው ዝርያቸው አይሁዳዊ የሆኑ ሰው ሊገኝ ይችላል። ምክንያቱም final ላይም ቢሆን ክርስቶስ የመጣው ከአይሁድ ስለሆነ አይሁዳዊነት የግድ ይኖረዋል። ስለዚህ wherever he is አይሁዳዊነቱ እንደተጠበቀ ሆኖ ማለት
ስለዚህ ከአውሮፓ ዩኒየን ወጥቶ እስራኤል ላይ ይነግሳል።
እስራኤል አይደለም የሚነግሰው፣ ዓለም ላይ ነው የሚነግሰው።
ያው በተቀደሰው ዓለም ላይ
አሁን ይሄን እንድናስተውል ፈልጋለሁ።
ከእንትኑ ጋር
በዓለም ላይ ነው የሚነግሰው እንጂ፣ አይ በዓለም ላይ እንጂ ያ power የሚነግሰው እስራኤል ላይ አይደለም። Specific የሆነ ነገር አለ።
ይሄ ነው።
አንድ ጥያቄ እኔ ልጠይቅ በተስፋዬ ላይ ምንድን ነው፣ በዮሐንስ ራእይም ሆነ በዳንኤል መጽሐፍ አንድ ነገር ተናግረሃል። ከባህር የሚወጣ አውሬ ብለሃል። ከባህር የሚወጣ አውሬ የሚለውን እነዚህ 10 ነገስታት አያመጣም።
ከባህር የሚወጣ ማለት ከብዙ ህዝብ ማለት ነው እና አይወክልም። ስለዚህ ያንተ አረዳድና አገላለጽ ይጋጫል። ከምድር የሚወጣ፣ ቆየኝ ዶክተር፣ ቆየኝ እና ትመልሳለህ። ከምድር የሚወጣ አውሬ ካል ልነግርህ እኮ ነው። Population ኣቸውን አሁን እነሱን ብታመጣቸው half billion አይሞሉም። አሁን የምትላቸው half billion አይሞሉም። እና ስለዚህ ከትልቅ ህዝብ ነው። ከባህር የሚወጣ አውሬ ከተባለ ሐሰተኛው ክርስቶስ ብዙ ህዝብ ካላቸው ነው የሚወጣው። ያ ብዙ ህዝብ ደግሞ ለምሳሌ ህንድን ብትወስድ የአውሮፓ አገራት የህንድ አንድ አራተኛ ናቸው። የህንድ አንድ አራተኛ ናቸው። ቻይናን ብንወስድ የቻይና አንድ ስድስተኛ ነው። ስለዚህ ከአውሮፓ ህብረት አይወጣም። ከባህር ከምድር የሚወጣ አውሬ ስንል ከአነስተኛ ህዝብ ማለት ነው። ከባህር የሚወጣ አውሬ ስንል from great multitude of people ማለት ነው። ያ ደግሞ represent የሚያደርገው most probably ቻይናና ህንድ ሊሆን ይችላል፣ ወይም ደግሞ ኢሲያ። ኢሲያን ከወሰድን ኢሲያ ብቻውን 3.8 ቢሊየን ነው ኢሲያ ብቻውን። ስለዚህ ከባህር የሚወጣ አውሬ ማለት alliance ስለሆነ፣ treaty ስለሆነ የኢሲያ ህብረት ቢቋቋም ከቻይና ይወጣል እንኳ ብንል ሊያስኬድ ይችላል። 1.4 ቢሊየን ናቸው። እና ከብዙ ህዝብ የሚለውን ስለማይወክል መጦ መጦ እና እኔ የምረዳው ይህንን ህብረት እንደ መንገድ ጠራጊ ይረዳዋለሁ። ነገር ግን ከባህር የሚወጣው ከብዙ ህዝብ የሚወጣውን ስለማይልልን አውሮፓ እንዳለ ተደምሮ ተጨፍልቆ አይደለም አስሩ አውሮፓ እንዳለ ተጨፍሮ ተደምሮ እኛ አሁን አፍሪካ እንኳን 1.3 ቢሊየን ህዝብ ነው ያለው። እና ስለዚህ አውሮፓውያን minority በመሆናቸው አንተ ራሱ ካመጣው ተው የኔን አረዳድን ተውና አንተ ከባህር የሚወጣ አውሬ ብዙ ህዝብ ነው ስላልክ እነሱ ብዙ ስላልሆነ በ continent ደረጃ እንዴት አድርገህ ታስታርቀዋለህ?
እሺ፣ አሁን ምንድን ነው?
ተጨማሪ ጥያቄ ካለ ምናልባት እንዳንመለስ
ቀንጨብ አድርገን እንዳናየው ፈልግ።
ተጨማሪ ጥያቄዎች ካለ።
Okay።
ዳንኤል 9 ላይ ይሄ ሁለተኛው አለቃ ተብሎ የሚጠቀሰው ሰው መጀመሪያ በነህምያ የተሰራውን የኢየሩሳሌምን ቅጥር የሚያፈርሰው ህዝብ አለቃ ነው እና ያ በ70 የተፈጸመ ነው አይደል? በ70 ዓመተ ምህረት። ስለዚህ most probably ሮም ነው ተብሎ ነው የሚታሰበው፣ ሮማውያን ስላጠፉት ማለት ነው። ስለዚህ አለቃውም prince ኡም የሚወጣው ከዛው ከሮም ነው ተብሎ expect የሚደረገው። አሁን ባህር የሚለው ፓስተር በጣም ብዙ የሚልን ሳይሆን ከእስራኤል ውጭ ያለውን ዓለም ያሳያል የሚል expectation ም አለ፣ interpretation ም አለ።
Okay። ስለዚህ አሁን ፓስተር መስፍን ያነሳው መልስ እየሰጠ ነው ማለት ነው።
እሱ ነው አያይዞ ፓስተር ከመለሰልኝ ብዬ ነው።
ትላለህ። እሺ።
Okay፣ እንግዲህ ይሄ ጥሩ ነው።
ጥያቄ ነው እና ወደ
እኔ ጥያቄ እንኳን ሳይሆን አመለካከቱ ላይ እኔ ያለኝን እዚህ መጽሐፍ ላይ ጻፍኩት ከገጽ 74 ጀምሬ እስከ 81 ያስቀመጥኩት አለ። ሮበርት ፌድ የተባለ ሰው ያስቀመጣቸው 10 ሀገሮች አሉ። አልጠቅስም፣ አልፋለሁ። ሌላ ቤሪ ስሚዝ የተባለ ሰው ደግሞ እንዲሁ 10 ሀገሮች ያስቀመጣቸው አሉ። አርኖ ፍሮዞ የተባለ ሌላ ሰው ደግሞ እንዲሁ ያስቀመጣቸው 10 ሀገሮች አሉ።
ይሄ አውሬው የሚነሳባቸው።
አውሬው የሚነሳባቸው ማለት ነው። እነኚህኛዎቹ እስካሁን ያየናቸው አብዛኞቹ ከሮማን እንግዲህ ከአውሮፓ ህብረት ጋራ የተያዙ ይሆናሉ። አንዳንዶቹ ወጣ ይላሉ። በቅርብ ጊዜ የመጣው ደግሞ አሁን እኔ እሱን ላንብበው። ካናዳ፣ አሜሪካና ሰሜን አሜሪካ ህብረት አንድ፣ የምዕራብ አውሮፓ ህብረት፣ የምዕራብ አውሮፓውን ህብረት እንግዲህ ከ10ሩ ቀንዶች እንደ አንዱ አድርጎ የሚያደርግ የሚያስቀምጥ ነው ይሄ። ሌላኛው ሶስተኛው ጃፓን፣ አራተኛው አውስትራሊያ፣ ኒውዚላንድ፣ ደቡብ አፍሪካ፣ እስራኤል፣ ፓሲፊክ ደሴቶች ያካተተ፣ ሶስተኛው ምዕራብ አውሮፓን፣ እንደገና አራት ስድስተኛው ላቲን አሜሪካ፣ ሜክሲኮ፣ ማዕከላዊና ደቡብ አሜሪካን፣ ሰባተኛ እያለ እያለ ይሄድና 10ኛው ማዕከላዊ እስያን፣ ደቡብና ደቡብ ምስራቅ እስያን፣ ማዕከላዊ አፍሪካን ብሎ በ10 እነኚህ ናቸው 10ሩ ቀንዶች ይላል። እኔ አሁን ወደ 666 system ይህንን system የሚጠቀምበት አውሬው ነው አይደለም። ወደዛ ሳመጣው የአውሮፓ አገሮች አሁን ለምሳሌ ሰሜን አሜሪካ፣ ካናዳ ስንል አውሮፓና አሜሪካ history ወደኋላ ሄደን ስናጠና ሰሜን አሜሪካ አሁን እኔ ኖሬበታለሁ። ከተማዎቹን ስሞች ሳያቸው ጠቅላላ derived ያደረጉት ከጀርመን ከእንግሊዝ ነው። አንዳንዶቹ እዛን dissipate ያደረጉት የዛሬ 400 ዓመት ክርስቶፈር ኮሎምቦስ ጉብኝት ሲያደርግ ሄዱ።
Red Indians የሚባሉትን አጥፍተዋቸው እነሱ ሰፈሩ በዛ area ማለት ነው። በሌላ ቋንቋ አውሮፓውያን ናቸው፣ ሰሜን አሜሪካውያኑ፣ ካናዳውያኑም ይነካል እዛ፣ ጣሊያኑንም ማለት ነው። Spirit ኡ dissipate የማድረጉ ነገር አለ። ተሰራጭተው ነው ያሉት። እና እንግዲህ አሁን ምናልባት እንደ ጃፓን፣ እንደ ሰሜን ኮሪያ እና እንደ ሩቅ ምስራቁ አሁን እንደ ቻይና ያሉትን classify ይሄኛው system ኡን ስመለከቱ አሁን የቴክኖሎጂው system centrality ን የጠበቀ ነው። ለ666 እየተመቻቸ ያለ ነው። ይሄ ደግሞ ምድርም ሁሉ አውሬውን እየተከተለ ተደነቀ አይደል? ማን ሊዋጋው ይችላል? ባህሩ ሶስት አራተኛው የዓለም ሕዝብ ማን ሊዋጋው ይችላል የሚል ነው። ይሄ እንግዲህ ማን ነው ለሚለው አሁን እኔ በሮማውያን ላይ ዶሚኒክ በዛ በኩል ይወጣል። አሁን እዚህ ላይ ዳንኤል ምዕራፍ 2 ከቁጥር 44 እስከ 45 አስሩ ጣቶችና ዳንኤል 2 ምዕራፍ 44 እና 45 የተጠቀሰው እነኛ structure ኡ ወደ ላይ ወደ ታች የወረደው ብረትና ሸክላ ይላል የሚለው፣ እግሮቹ ብረትና ሸክላ፣ 10 ጣቶች የሚለውና ራእይ 10 ላይ የተጠቀሰው 10 ቀንዶች identical ናቸው። 13ኛው ሁለት ቦታ ላይ ራእይ 13 ለሞቱ የሆነው ቁስል ተፈወሰ ይላል። ይሄ ማለት ሮም ነበረ ገዢ የነበረው። ክርስቶስ በነበረ ጊዜ የነበረው ሮም still አለ፣ ቆስሏል። Resurrect የሚያደርገው ልክ Antichrist ኡ ሲነሳ ነው ማለት ነው። አሁን ዶክተር ካለው ጋራ እነኚህ የ European countries በኃይል support ያደርጉታል። Support ያደርጉትና ግን አገዛዙ throughout world ነው። አሁን እኮ የአሶር መንፈስ፣ የግብፅ መንፈስ፣ የሚዲና የፋርስ መንፈስ፣ የባቢሎን መንፈስ፣ የግሪክ መንፈስ፣ የሮም መንፈስና የታደሰው የሮም መንፈስ ያለበት አውሬ ማለት እኮ ነው። ወደ ኋላ ሄዶ 2000 ዓመት ሙሉ አድፍጦ አድፍጦ አሁን church እየከለከለችው ነች። Church ስትነጠቅ አሁን ልክ ይመጣል፣ ሰባኛው ሱባኤ ይጀምራል። አሁን 666 ያለው system አሁን በይሄ መንገድ ጠራጊነት ደረጃ ላይ ነው ያለው እና አስሩ blocks ልክ እኛ አሁን ከተነጠቅን በኋላ እኛ ታሪኩን አናየውም ብዬ አስባለሁ። የመከራው ዘመን church ታያለች። ስንነጠቅ organize የሚያደርጋቸው the whole world ከሆነ ይሄ አስሩ classification ነው መጨረሻ ላይ ያነበብኩላችሁ። የቀሩ ሶስቱ ይዋጡና አሁን የመጨረሻውን classification ስመለከተው የምዕራብ አውሮፓ ይለዋል እዚህ ጋር፣ የሰሜን አሜሪካ ለብቻ፣ የምዕራብ አውሮፓ ለብቻ፣ ጃፓንን ለብቻ ነው የሚያመጣው። ምስራቅ አውሮፓና ምዕራብ አውሮፓ ብሎም ይከፍለዋል። አሁን ያለውን አቅጣጫ እንግዲህ ይሄንን ያጠናው ክፍል ሳየው እና እኔ ምንድን ነው የምለው፣ ይሄ አውሬው ከየት ነው የሚነሳው? ዶክተር እንዳለው ከአውሬው ግሪክንም እንግዲህ ይጠቅሳል። አሁን ግሪክን በጣም አሁን በተለይ ራእይ 14 ላይ ነው መሰለኝ ወደዛ የሚያተኩር ነገር በሮምና በግሪክ ላይ። ቁስሉ በ70 ዓመተ ምህረት ነው የተመታው የሮም። ልክ በ535 ዓመተ ምህረት የሮም መንግስት ሲፈርስ ከዛን ጊዜ ጀምሮ ውስጥ ለውስጥ የሞተ ይመስላል። አሁን ለሞት የሆነ ቁስል ይፈወሳል። ልክ እንደ ክርስቶስ ኢየሱስ ትንሣኤ ነው። Imitate ነው የሚያደርገው የእግዚአብሔር መንግስት ነገር ማለት ነው። እና እንግዲህ ወደፊት አውሬው በዚህ አይነት ሁኔታ ነው። Specifically ግን መለየት ይችላል። ግሪክ ነው ይላሉ፣ ሮም ነው ይላሉ አንዳንዶች። እሱ በጣም አስቸጋሪ።
አዎ፣ አንድም ምንድነው ሀሳቡን በጣም አሁን ሰፊ ስለሆነ ዛሬ አንጨርሰውም፣ ግን እዚህ ጋር
ግን ዋና ነገሮች መነገር አለባቸው።
ዋና ነገር መነገር አለበት። ግን ከዚህ ጋር አብራ እያይዛችሁ እንድታዩት የምፈልገው ምንድነው፣ ባለፈው ምዕራፍ 12ን አይተን ነበርና ምዕራፍ 12 ሲያልቅ ስለ ሴቲቱ እና ስለ አውሬው እየተነገረ ነገር ነበርና ለምሳሌ አሁን ሊያጠፋት ምድር ወንዝን የሚያክል ውሃ አፈሰሰ ይልና ምድሪቱም ረዳቻት ይላል። አሁን ይሄ ሁሉ ተፈጽሟል ብለን ካልን ምናልባት chronological አይደለም የተጻፈው የሚል ፓስተር መስፍን ባለፈው አንስተን እንደዛ አይደለም ወይ? አሁን ለምሳሌ ምዕራፍ 13 የ12 ተቀጣይ ከሆነ እዚህ ጋር ቤተክርስቲያን ከየት መጣች ተብሎ አይጠየቅም ወይ? ምክንያቱም እዛ ጋር ተነጥቃለች ተብሎ ይታመናል በእናንተ ባለፈው ባስቀመጣችሁት። ስለዚህ እዚህ ጋር እንደገና ተመልሶ መጥቶ ይሄ ነገር ሲሆን ገና ያልሆነ ነገር እያወራን ያለ ነው።
ምናልባት እዚህ ላይ አሁን ሁለት መሰረታዊ ነገር ልናገር። አንደኛው ነገር ምንድን ነው? ዓለም process እያደረገችው ያለውን ነገር መገንዘብ አለብን። አሁን አድማጮቻችን ከኔ የሚሻሉ ሰዎች ብዙ አሉ፣ አሁን የሚያዳምጡን ማለት ነው ከሁላችንም። ስለዚህ ሊያዩ እንዲችሉ ነው ማስቻል ያለብን እንጂ ዝም ብለን መነጋገር የለብንም። አንደኛው New World Order የ United Nation አጀንዳ ከ21 እስከ 30 ድረስ ያለው mission goal ብሎ ያስቀምጠዋል። በዚህ mission goal ላይ የምናገኘው አንደኛው one world government ነው። ሁለተኛው cashless society ን form ማድረግ ነው። Central bank ን form ማድረግ ነው። One world military form ማድረግ ነው። The end of national sovereignty እሱን የማጥፋት ስራ ነው። Population control አለ። ሌላው ደግሞ universal የሆነ basic economy ወይም ደግሞ ዓለም አቀፍ የሆነ መሰረታዊ የሆነ ኢኮኖሚ ነው። Travel tracking ሁሉ አለ። ሰዎች እንዳይጓጓዙ ሁሉ ይከለከላሉ። Implement የሚደረጉ ነገሮች አሉ። ይሄ world social credit implement ይደረጋል። እነዚህ ነገሮች በ21 እስከ 30 ባለው ነው most of the events አሁን እየተካሄዱ ያሉ ነገሮች አሉ። ከዛ ባሻገር ግን ሁለተኛ የምንመለከተው ይሄ WEF የሚባል አለ። ይሄ World Economic Forum ተብሎ የሚጠራ ይሄ ሶስት ነገሮች አሉት። አንደኛ ይሄ surveillance የሚል ነው፣ ወይም ደግሞ surveillance የሚለውን እናገራለሁ። ሁለተኛው ላይ ደግሞ ፋይናንስ ላይ የሚያተኩር ነው። ሶስተኛው scoring ላይ የሚያተኩር አለው። እነዚህ በሶስቱ መልክ ዓለምን ለመያዝ ያደረገበት ነው። Surveillance የሚለው ምንድን ነው? New identification ወይም ደግሞ digital ID ነው ሰዎች ሁሉ እንዲቀበሉ የሚያደርገው እስከ 2030 ባለው። Digital ID በሚቀበሉበት ጊዜ የመጀመሪያው health care በዛ digital ID ውስጥ ብቻ ነው ማድረግ የምትችለው። Finance service የምታገኘው በዛ ነው። Food and sustainability የምታገኘው በዛ ነው። Travel ወይም ሞባይል ለማድረግ mobility የምታገኘው በዛ ነው። Humanitarian response ራሱ የምታገኘው በዛ ነው። ሌላው e-commerce የምንለው አለ። ለምሳሌ shopping፣ online payment ን በተመለከተ፣ social platform አሁን እኔና ሞባይላችን ላይ ያለው ራሱን የቻለ በ digital system ያንተ ID ይኖርሃል። ID ው በ chip ውስጥ የሚሰራ ID ነው። ያለዛ መክፈት አትችልም። አሁን እንኳን አንዳንድ ነገሮች stuck እያደረጉ ነው ከአንዳንድ ነገር የተነሳ። ሌላው e-government አለ። ምንድነው ይሄ? Citizenship ለማግኘት፣ service ለማግኘት፣ tax ን በተመለከተ እሱም በዛ ውስጥ ነው። ቴሌኮሙኒኬሽን በተመለከተ device ኦችን ለመጠቀም፣ service provide ለማድረግ፣ data network ኦችን ለማግኘት በዚህ ውስጥ መሄድ አለበት። ስለዚህ ይሄ የመጀመሪያው surveillance ውስጥ የተናገሩት ያለ አሁን እሱ ነው። ሌላው ፋይናንስ ላይ ይገባሉ። ፋይናንስ ላይ በምንገባበት ጊዜ የትኛውም አይነት የፋይናንስ እንቅስቃሴዎች በዚህ ዲጂታል ውስጥ ነው የሚገቡት። Scoring የሚለው የሰውን ማንነት የት እንደሚኖር የት እንደሚሰራ በዛ ነው ሰውን የሚገመግሙት። ይሄ በ chip የሚሰራ ስራ ነው። ስለዚህ already ይሄ እንቅስቃሴ ስላለ ክርስቲያኑ ሊነቃ ይገባዋል ከሚያደርጋቸው ነገሮች አንጻር እና ለመነሳት already process ኡ እየተጠናቀቀ ያለበት ነው።
እሺ፣ ለማንኛውም ያው ጊዜያችንም ስላለቀ ዛሬ እዚህ ላይ ለማቆም እንገደዳለን። ግን እዚህ ላይ የሚቀጥለው ሳምንት ሀሳብ ይዛችሁ እንድትመጡ የምንፈልገው አሁን ሁለት ነገር እየተናገርን ያለ ነው። አሁን ለምሳሌ እየተዘጋጀ ነው የሚል ነገር አለ። ግን ከዛ በፊት ደግሞ የሚሆኑ በተለይ ፓስተር መስፍን ያነሳቸው ነገሮች አሉ፣ ጦርነቶች አሉ። እዚህ ጋር ደግሞ ስናየው 666 ተብሎ የተጠራው ይሄ አውሬው ወይም ደግሞ ይሄ ሰው፣ ይሄ መሪ የተባለው ሰው በጦርነት እንደሚቆስል እና ቆስሎ ደግሞ እንደሚፈወስ፣ ከፈውሱም የተነሳ ዓለምን እንደሚያስደንቅ፣ ከዛ በኋላም እንደሚነሳ የተነገረ ነገር አለና ይሄ ሁሉ ሳይሆን አሁን እየሆነ አይደለም፣ የሆነ አይደለም። ይህንን እንዴት አድርገን ነው የምናስታርቀው? ጊዜው መቼ ነው የሚለውን ነገር በደንብ አጽንኦት ሰጥተን የሚቀጥለው ሳምንት።
ምንድን ነው አሁን ማወቅ ያለብን ግለሰብ አይደለም የሚቆስለው፣ it is the institution።
እሺ፣ ስለሱ የሚቀጥለው ሳምንት
ያ institution ነው። 500 ምናምን AD ላይ ቆስሏል። The weakness or the failure, the crack of the great Roman Empire እዛ ላይ ነው የጀመረው።
በቃ እሱ ላይ እንነጋገራለን።
ስለዚህ የሚያገግመውም ወደፊት እሱ ነው። Most probably ም የሚወጣው ከዛ ነው እና ምንም
አይ ሁለት አይነት ሀሳብ አለ።
አዎ፣ እና ግለሰብ አይደለም የሚቆስለው።
ለምሳሌ አሁን 666 ነው ተብሎ የስሙ ቁጥር 666 ነው ይላል እና አንዳንዶች ለምሳሌ analysis ሲሰጡ ስለዚህ ምን ይላሉ? ለምሳሌ የጌታችን የኢየሱስ ክርስቶስ በዕብራይስጥ ስሙ የሹዋ ነው። የሹዋ የሚለውን በዕብራይስጥ ፊደል አድርገን ያንን ቁጥሮቹን ስንደምር 666 ይመጣል። ስለዚህ ይሄ የሚነሳው ሰው ጸረ ክርስቶስ እያለን በተለምዶ እንለዋለን። እንግዲህ ክርስቶስን የክርስቶስ ምትክ ከሆነ ወይም ደግሞ አስመሳዩ ክርስቶስ መሳዩ ብሎ ሊተረጎም ይችላል። ስለዚህ ይሄ literally ሰው ነው ቆስሎም የሚድነው፣ ለምሳሌ ልክ ክርስቶስ ሞቶ እንደተነሳ ይህንን imitate ለማድረግ ነው ብለውም የሚሉ ስላሉ።
ይኸው 666 represent የሚያደርገው መቼም ከሁላችን በላይ ጋሽ ትኩ ብዙ ጥናት አድርጓል። በዚህ it represents number of human፣ 7 ቁጥር የእግዚአብሔር ቀን ነው እና ስድስት በስድስተኛው ቀን ስለሆነ እግዚአብሔር ሰውን የሰራው የሰው ቁጥር ነው እና ሰውን የማግዘፍ process እግዚአብሔርን no need of faith። አሁን ቅድም ዶክተር የተናገራቸው ነገሮች no need of religion, no need of supernatural intervention።
እሺ።
ይህንን የማግዘፍ ሂደት ነው።
የግድ ሰዓታችን አልቋል። የሚቀጥለው ሳምንት ይሄ 666 ሰው ነው ወይስ system ነው? ከዛ እንነሳለን። ተመልካቾቻችን ሀሳባችሁን በዩቲዩብ አድራሻችን ላይ ገብታችሁ ማስቀመጥ ትችላላችሁ። በተጨማሪ እያንዳንዱ እዚህ ተሳታፊ ስልኩ እዛ ላይ ስለተቀመጠ የደወላችሁ እነሱን መጠየቅ ትችላላችሁ። እናንተም ስትመጡ ሀሳባችሁን ይዛችሁ ትመጣላችሁ። ሳምንት እንገናኝ። ሰዓታችን አልቋል። ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።